በቃ የራሴ የሆነ life አለኝ። በቃ የራሴ የሆነ ጓደኛ፣ የፍቅር ጓደኛ አግኝቻለሁ።
ምን
ጓደኛ አግኝቻለሁ። በቃ እኔ ትልቅ ልጅ ነኝ።
የምን ጓደኛ ነው ደግሞ?
ምንድን ነው ማንም
ሲሉ ሰምታ ዶሮ ታንቃ ሞተች። አንተም አሁን አደግክና ነው ደግሞ? ምን በል አርፈህ ተቀመጥ።
ዩቲዩብ ላይ እኮ ፈትለ እኮ
ወደዛ ብልግናህን እዛ ቁም።
ተይ በእናትሽ
አበዛኸው። አሁንማ እንዴ ገና እኮ ነው።
ፈትለ፣ መጀመሪያ አዳምጪኝ።
አንተ ምን እየሆንክ ነው? የምን ጓደኛ ነው?
11ኛ ክፍል ነኝ እኮ፣ YouTuber ነኝ።
ሆነ 11ኛ አይ YouTuber። ታዲያ YouTuber ከሆንክ ምን ልሁን ነው? ገና ነህ።
YouTuber አሁን YouTuber ስሚኝ፣ YouTuber ሆኜ አሁን የራሴ የሆነ ጓደኛ ወይም life ያለችኝ ሚስት እፈልጋለሁ።
ተረጋጋ። ሚስት መድኃኔዓለም አባቴ ልጁ ያመዋል እንዴ?
አዎ፣ ሚስት ማለት በቃ ህይወታችን ላይ ዩቲዩብ ላይ ፈትለ አይተሽ አታውቂም እንዴ? እኔም በቃ እንደነሱ ነው። በቃ እኔም በጣም ነው የምወዳት።
አይ ወደዛ ሂድ። እዛ ምን ሊሆን ፈለገ ይሄ?
ኧረ
እንዳይሰማ አባትህ ተጠንቀቅ። ምን ያበዛዋል ይሄ? አይ ገና ከአሁኑ ደግሞ ይሄንን ልታመጣልኝ ነው? ገና እኮ 11ኛ ክፍል ነህ። ራስን አልቻልክ። ምን አልሆንክ? የምን ጓደኛ ነው?
ራሴን እችላለሁ። አሁን YouTuber ነኝ። ዩቲዩብ አለ፣
ራስን በዚህ ሰዓት ነው የምችለው? ተጠንቀቅ። በኋላ እኔ ነግሬሃለሁ። በኋላ በእጄ ሰበብ እንዳትሆን።
ዩቲዩብ አይደል እንደ ዩቲዩብ በቃ እሰራለሁ፣ ከእሷ ጋር እሰራለሁ።
አበዛው። ዝም በል እዛ፣ ዝም በል ወደዛ
ማንንም አልሰማም፣ እሰራለሁ። በጣም ነው የምወዳት።
ውጣ። ቀጥ ብለህ ከዚች ቤት ትወጣታለህ። የታባክ እንደምትሄድ አለ። ወንድምህ እንኳን እንዳያስጠጋ ነው ማድረግ። ተጠንቀቅ። ስርዓትን ጠብቅ።
ፈትለ እኔ መኖር
ብልግና እዛ ወደዛ ሂድ እዛ። ለእኔ ምን እዚህ መክሰስ ያቀረብኩ መሰለ? ምን አይነቱ ጥሩ ነገር እንደሚያወራ ደግሞ ይሄን ደግሞ ከየት አባክ ያመጣኸው ነው ደግሞ?
ስምኝ፣ አዳምጪኝ። እኔ የራሴ የሆነ life አለኝ።
አቦ ዝም በል በቃ።
በቃ አለኝ።
ከዚህ በኋላ እኔ ምንም አዳምጠው ነገር የለም። በቃ ገብቶኛል። በቃ አቁም፣ አቁም።
ፈትለ ዩቲዩብ እኮ ጀምሬያለሁ እኮ።
በቃ ዩቲዩብ ነው ራሱ አስቆማለሁ ካስፈለገ። እንዴ ጭራሽ ነፃነት ሰጠችኝ ብለህ ነው እንዴ? ኧረ በል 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 አቁም። ከዚህ በኋላ ከኔ ጋራ እወቅ፣ ብትጠነቀቅ ይሻላል።
እኔ ፈትለ እሺ ስምኝ አንዴ፣ እሺ
አሁን ለእኔ እንደነገርካት እኔ ሞቻታለሁ። ቆይ ወንድምህም ይምጣ እህትም አለቅ።
እኔ የምለው እሺ ስምኝ፣ እኔ የምለው ስምኝ።
እሺ በቃ ዝም በል።
እኔ ፈትለ በጣም ነው እኮ የምወዳት። ደግሞ ዩቲዩብ ከእሷ ጋር መስራት ፈልጋለሁ።
እስከ መውደድም ደረስክ።
እኔ ህፃን ልጅ ነኝ፣ 11ኛ ክፍል ነኝ።
ኧረ ገና ነህ እኮ አንተ ገና በዚህ እድሜክ።
ተይ በእናትሽ፣
ወይኔ መድኃኒዓለም ልታሳድግ ወይስ ልታሳድግህ? አንተ አረ life አባክ ይጥፋና የምን life ነው በዚህ ሰዓት?
እኔ በቃ life ኤ ነው በቃ ተይ። እኔ ፍቅር በቃ ፈትለ አንቺ አትረጂን።
በል ና እንዴ ነሽና በል አትረጅኝም። ምረዳህ እድሜ ሲደርስ ነው።
ዩቲዩብ እሺ መስራት የለም ናሆምም አውረዋል።
አሁን በቃ ስለዛ ታውራ አልፈልግም። በቃ በቃ አልፈልግም፣ መስማትም አልፈልግም። ምንም ነገር አልፈልግም። ምንም ነገር እኔ ፊት እንዲህ እንደተናገር በቃ አሁን አርፈህ ተቀመጥ።
ዩቲዩብ ላይ እኮ ግድ ነው እኮ ፈትለ የራሴ
በቃ ጸጥ በል። አሁን አባትህ ተኝቷል፣ እንዳትቀሰቅሰው። ጸጥ በል እንዳይሰማ እሱ።
እኔ የራሴ የሆነ life አለኝ። በእናትሽ ፈትለ
ወይ ጉዴ!
እኔ እኮ ዩቲዩብ እኮ አለ፣ ዩቲዩብ እኮ አለ፣ ዩቲዩብ እኮ
ይሄን ለማን ላውራ? ይሄን ለማን ልናገር? ዞር በል፣ እኔን አትንካኝ። በቃ አልፈልግም ምንም ነገር ከዚህ በኋላ ወቅ፣ ተጠንቀቅ። እኔ ራሴ ደክሞኝ መጥቼ ደግሞ ሌላ ድካም ውስጥ ከተኛለህ። ተነስ፣ እዛ ልጅቷን ጥራትና ና። ተነስ።
ምን ይሆንሽ ነው ፈትለ? እኔ እኮ
በቃ በእናትህ እኔ ደክሞኛል።
እኔ ማስጨነቅ አልፈልግሽም።
በቃ እኔ ደክሞኛል።
እውነት
ምንም አልፈልግም። በቃ እንድታወራልኝ አርፈህ ተቀመጥ።
አትጨናነቂ፣ አትጨናነቂ ፈትለ።
በቃ እረፍ። በቃ ልክ ነው፣ እውነት ነህ። ለአንተ ነፃነት ሰጥቻለሁ። ለዚህ ነው አጉል የምትንበላጠጠው። ተጠንቀቅ። በኋላ ከዚህ በኋላ
እኔ ፈትለ በጣም እኔ ማንንም አልሰማም፣ ልንገርሽ፣ ማንንም አልሰማም።
ገና እኔ አንተን አሳድጌ ገና ለቁም ነገር አላደረስኩ፣ ደግሞ ሌላ ጣጣ ልታመጣብኝ ትቸኩላለህ። አይ የዘመኑ ልጆች፣ የምታሳድግህ ካለች ታሳድግህ። እንግዲህ
ፈትለ ለምን እንደሆነ እኔ የምትከለክይኝ?
በእናትህ እንዲህ አይነት ነገር መስማት አልፈልግም። አሁን ጸጥ በል በቃ።
እንደውም
እንደውም ይሄ ሞባይል ምናምን የሚባለውን ሁሉ ካንተ ቀማለሁ። በቃ ከዚህ በኋላ
ከማን ምን አደረኩ?
ካንተ በቃ ይሄ ሞባይል ነው አይደል? ይሄን ጣጣ ያመጣው።
እኔ ማንንም አልሰማም። በጣም ነው አፈቀርኳት፣ በጣም ነው ወደድኳት። ደክመሻል ግን በቃ የስሚ ማሙም ሲነሳ father ም ሲልማ
ወይ ጉዴ!
በቃ ልንገራችሁ፣ ይሄ ሳምንት ሞልቶናል። 2 ሳምንት 3 ሳምንት ሞልቶናል። አስቢ፣ ተጨነቂልኝ እስቲ። ብዙ ነገር እኮ
እየቀለድክ ነው አንተ ልጅ። አሁንም በኔ ላይ
ተይ በእናትሽ ፈትበይ።
አታውራ። በቃ ዝጋ አልኩኝ። ይሄን ጉዳይ ዝጋ ብያለሁ።
እኔ ዩቲዩብን ማቆም አትፈልጊም? እንዳቆም አላቆምም።
ታቆማለህ። በቃ ሁሉንም ታቆማለህ።
ከእሷ ጋር ጀምራለሁ፣
ትምህርትን ትጨርሳለህ። እስቲ አንድ ነገር እስቲ እንደውም አንድ
አገባታለሁ። እንደውም
ሂድ፣ የምታገባበት ቦታ ካለ ሂድ። ራስን ውጣ፣ ውጣ ከዚህ። እኔ ላይ ነው የምትስቀው። ከዚህ ውጣ። እኔ ላይ ይስቃል እንዴ ደግሞ?
ተይ በእናትሽ።